በኋላም እንደሚጀምር ገልጧል።
የዘንድሮ የበልግ ዝናብ በሁሉም የበልግ ዝናብ ተጠቃሚ ስፍራዎች መደበኛና ከመደበኛ በላይ በሆነ መልኩ መዝነቡ ተሰምቷል። በኢትዮጵያ በአሁኑ ሰዓት በዝናብ እጥረት ሳቢያ የተከሰተ ድርቅ አለመኖሩም ተነግሯል። ሳምሶን ገርሎ በዝርዝር ተመልክቶታል።
የዘንድሮ የበልግ ዝናብ በሁሉም የበልግ ዝናብ ተጠቃሚ ስፍራዎች መደበኛና ከመደበኛ በላይ በሆነ መልኩ መዝነቡን ሰምተናል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ9 ወራት እቅድ አፈጻጸም ግምገማና የበልግ ወቅት አጋማሽ ትንበያን ይፋ አድርጓል። የበልግ ዝናብ ተጠቃሚ በሆኑ በሰሜን፣ በሰሜን ምዕራብ፣ በደቡብ ምዕራብ፣ በደቡብ፣ በመካከለኛው፣ በሰሜን ምስራቅ እንዲሁም በስምጥ ሸለቆና አጎራባች አካባቢዎች መደበኛና ከመደበኛ በላይ የሆነ ዝናብን ማስተናገዳቸውን በመድረኩ ሰምተናል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ከአምናና ከካቻምና የተሻለ የዝናብ ሁኔታ በዘንድሮ የበልግ ወቅት መመዝገቡን አንስተው በኢትዮጵያ በአሁኑ ሰዓት በዝናብ እጥረት ሳቢያ የተከሰተ ድርቅ አለመኖሩን ነግረውናል። በሌሎች ተደራራቢ ምክንያቶች የእርሻ ስራ ያልተሰራባቸው አካባቢዎች ለረሃብ ተጋልጠዋል ካልተባለ በስተቀር የሚጠበቀው ዝናብ በአግባቡ መዝነቡን ነግረውናል።
በመጀመሪያ ደረጃ መታረም ያለበት ድርቅ መከራ ያበላናል የሚለው አሁን ድርቅ የለም። በበልግ ወቅት ይኖር ከነበረው ዝናብ አንጻር ስንመለከት ከፍተኛ እርጥበት የታየበት የተስተዋለበት ወቅት ነው። ይሄ ወቅት የዘንድሮ በልግ ማለት ነው። ስለዚህ በዘንድሮ ወር በልግ በየትኛውም የሀገሪቱ አካባቢዎች የሚስተዋል የድርቅ ችግር የለብንም። ከዝናብ ጋር ተያይዞ ስራዎችን በተለያየ ምክንያት ምርት አላመረትንም፣ አልሰራንም፣ በተለያዩ ተደምሮ በመጡ ችግሮች ምክንያት ስራ አልሰራንም ከሆነ ያስኬዳል። በዛ ምክንያት ሰው ተጎድቶብናል፣ ተርቧል ሊባል ይችላል። በድርቅ ጉዳቱ ግን ከድርቅ ጋር የሚያያዝ ሁኔታ እንዳልሆነ ለማንሳት ነው።
ከዚህ ባሻገር ግን በበልግ ወቅት ብቻ የዝናብ ተጠቃሚ የሚሆኑ እንደ ቦረና ያሉ አካባቢዎች በክረምትና በበጋ ወራት የሚያጋጥማቸውን የውሃ እጥረት ለመቅረፍ ስራዎችን መስራት እንደሚገባቸው ጠቁመውናል።
የደቡብ አጋማሽ የሀገሪቱ ክፍሎች ቦረና፣ ሶማሌ፣ ጉጂ፣ ባሌ እና የዚህ የተወሰኑ የደቡብ በቀድሞ አደረጃጀት የደቡብ ብሔር ብሔረሰብ ተብሎ በሚጠሩ አካባቢዎች እንደነ ኮንሶ፣ ቡርጂ ያሉ አካባቢዎች ላይ በዚህ ጊዜ የሚኖረውን ዝናብ በአግባቡ ካልተጠቀሙ ቀጥሎ ያለው የሚመጣው season የነሱ ወቅት አይደለም፣ የዝናብ ወቅታቸው አይደለም። አሁን ይሄ ጊዜ ካመለጣቸው ክረምት ላይ ለነሱ ደረቅ ነው። ክረምት ሁሉም ቦታ አይደለም ኢትዮጵያ ላይ። ስለዚህ በዚህ ጊዜ የሚኖረውን እነዚህ አካባቢዎች የተለየ ትኩረት አድርጎ ውሃም በመያዝ በቀጣይ ሊያጋጥማቸው ለከብቶቻቸው፣ ለራሳቸው የሚጠጡትን የሚጠቀሙበትን የውሃ እጥረት ችግርን ለመቅረፍ መስራት ይጠበቅባቸዋል ማለት ነው።
አሁን የተገኘውን ዝናብ ወደ ውጤት ለመቀየር ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ያነሱት ዋና ዳይሬክተሩም ይህንን ቅንጅት በተሻለ መንገድ ለማስተሳሰር በምክትል ጠቅላይ ሚኒስትር የሚመራ ቡድን ተዋቅሮ እየሰራ ይገኛልን ብለውናል።